በምጽዋት የገነቧት ቤተክርስቲያን ዛሬ ምን ላይ ነው ያለችው? ምኗ ነው እየተናደ ያለው? ምኗ ነው እየፈረሰ ያለው? መሰረቷ ማን ነበረ? እግዚአብሔር ነበረ። በእውነት አንተ መሰረት ነህ፣ በዚችም መሰረት ላይ ቤተክርስቲያኔን አነጻታለሁ ብሎ ክርስቶስ ለቅዱስ ጴጥሮስ ሲነግረው ሕፃናቱን፣ ወጣቱን፣ አረጋውያኑን ጭምር አስቦ ምዕመናኑን ነው። ቤት መስራት ለእግዚአብሔር ምኑ ነው? ምንም ማለት አይደለም እኮ። ህዝቡ ከሌለ ቤተክርስቲያን ተሰራ አልተሰራ ምን ዋጋ አለው? ትልቅ በሽታ ጥሎብን ደግሞ ሊቃውንትን ከማፍራት በተቃራኒ ትልልቅ ህንፃዎች እንገነባለን። አሁን ኢትዮጵያ ላይ እየታየ ያለ የሚገርም ስንት ሚሊዮን ብር እኮ ነው። በቃ በ100 ሚሊዮን በ300 ሚሊዮን ብር ሲሰራ ስታዩ ይገርማችኋል። ሰውም ደግሞ የአብነት ትምህርት ቤቶችን አጠንክሩ፣ የአብነት መምህራንን አስተምሩ፣ የአብነት መምህራን እንዲኖሩ ነገ ለሚተካው ትውልድ የቤተክርስቲያንን ምስጢራት አራቀው አመሳጥረው ትውልድን የሚተካ ሰው ነውና ሰው አፍሩ ሲሉት ወይም ሲሉን ገንዘባችን ፍጹም በስርዓት መቋጠሪያ የተቋጠረ ነው። ህንፃ ሊገነባ ነው ካሏችሁ ግን ለቀለም መቅቢያ፣ ለቆርቆሮ ማምጫ፣ ለሲሚንቶ፣ ለብረት ትሰጣላችሁ። ይህ ባይከፋም ግን ከዚህ የበለጠው ግን ሰውን መገንባትና ማስተማር ነው። አቅም ካላችሁ አንዳንድ የአብነት መምህራን አስተምሩ። የአብነት ተማሪዎች አሁን የሚበሉት አጥተው የሚለብሱት አጥተው በጣም ተቸጋግረው የሚኖሩ ያን መንገድ ስለመጣንበት ነው የምነግራቸው። መሰረቱ ደግሞ የእኒህ ሊቃውንት መኖር ነው። ሐዋርያት ባይኖሩ ምዕመናን አሁን የለን ማለት ሁላችን ሰብአ አርድእት ባይኖሩ እንደዛ ነው። 36ቱ እናቶች የተማሩትን የወንጌልን ቃል ዙረው ባያስተምሩ ያ ሁሉ መኖር አሁን የምናየው የቤተክርስቲያን ጸጋ ሁሉ አይታይም ነበር። ስለዚህ ቤተክርስቲያን ከላይ ያለችው ቤተክርስቲያን የመላእክት ህብረት ያለ ሕማም፣ ያለ ጭንቀት፣ ያለ ውጣ ውረድ፣ ያለ ፈተና ሁልጊዜ ለምስጋና ነው የሚተጉት። እኛ ደግሞ እየተጋን ያለው ለምንድን ነው ነው? እስኪ ስልኮቻችሁን ክፈቱት። ለምንድን ነው እየተጋን ያለ ነው? ትጋታችን ለምስጋና ነው ወይ? ከላይ በአርያም ያለችውን ቤተክርስቲያን አምጥቶ በእኛ አካል ላይ፣ በእኛ ሕይወት ላይ፣ በዚህ ዓለም ከመሰረታት አሁን ምን እየሰራ ነው? እኛ ቢያንስ እንኳን አንዳንድ ድንጋይና ጠጠር እያቀበልን መኖር የለብንም? የምንጽፉት የምንጽፈው ምንድን ነው? አዎ፣ ለመተራመሱ እያንዳንዳችን አንዳንድ ድንጋይ ወርውረን ሊሆን ይችላል። ላስተውል ይገባል። ክፉን በክፉ አትቃወሙ፣ ለክፉ ጸልዩለት፣ ክፉን ምከሩት። ምክንያቱም በዚህኛው ጆሮአችሁ የምትሰሙት ጆሮ ጭው የሚያደርግ፣ በዚህኛው ጆሮአችሁ የምትሰሙት ደግሞ ጭራሽ ዲዳ የሚያደርግ ነገር ነው የምትሰሙት። ሁሉም እኔ እኔ የኔ የኔ ነው። ይህ ነገር ደግሞ በተለይ ለቤተ ክርስቲያን አንድነታችን በጣም የሚጎዳ፣ በጣም የታነጽነው እንፈርሳለን፣ የተገነባነው እንወድቃለን፣ ባዶ እንቀራለን ማለት ነው። ስለዚህ እግዚአብሔር አምላክ ማስተዋል እንዲሰጠን በጸሎት ስትመጸውቱ ስትጸልዩ ሁሉ ሀገራችሁን፣ ሕዝባችሁን፣ ወገናችሁን፣ ቤተክርስቲያን ሁሉ አብራችሁ ልንጸልይላት ይገባል ማለት ነው። እግዚአብሔር አምላካችን ክብርና ምስጋና ይድረሰው ስለ ቃሉ። ቤተክርስቲያን በብዙ ፈተናና በብዙ ጭንቅ ነው የተመሰረተችው። ቀራንዮ ላይ ባለቤቱ መጥቶ ሲመሰርታት እንዲህ በሰላም አልመሰረታትም አይደለም። በመከራ ነው የተመሰረተችው፣ በደም ነው የተመሰረተች። ግን አሸናፊ ሆናለች። ደግሞ የሲኦል ደጆችም የማይችሏት የማያናውጿት በጽኑ መሰረት ነው። ይህ መሰረት ደግሞ ይህ አለት ይህ ድንጋይ ደግሞ የእግዚአብሔር ቃል ክርስቶስ ራሱ ሆኖ ባለቤቱ የመሰረታት ስለሆነች ነው። ለዚህ ደግሞ የሚያስፈልገው ሃይማኖት ቢኖረንም ሃይማኖትሰ እንበለ ምግባር ምውት ይእቲ እንደተባለው ሃይማኖት ብቻ ስላለን የምንጸድቅ አይደለም። ሃይማኖት ብቻ ስላለን ክብሩን የምንወርስ አይደለም። ሃይማኖት ብቻ ስላለን ቤተ ክርስቲያን ስለተመላለስን ብቻ እግዚአብሔርን ያገኘነው ሊመስለን አይገባም። ምን ያስፈልገናል ማለት ነው? ምግባር ያስፈልጋል ማለት ነው። በተለይ በዚህ ሰዓት ላይ የሚያስፈልገን አሁን ምግባር ነው። ሃይማኖት ማተባችንን አንጠልጥለናል፣ ግን ምግባሩ ምንድን ነው? የዋህነት የለንም፣ ቅንነት የለንም፣ ፍቅር የለንም፣ ትህትና የለንም። ሁሉም ለእኔ ለእኔ እንጂ ለእኛ የሚል ጠፍቷል። ሁሉም ለእኔ ነው። ይህ ስግብግብነታችን ደግሞ ከቤታችን ውስጥ ያደገው ጸባያችን የሚገርማችሁ ነገር እስከ ቤተ መንግስት ገብቶ የስግብግብነት እያጠፋ ነው። እውነቴን እኮ ነው። ቤታችን ውስጥ ያደገው የስስት ሰይጣን በቤተ መንግስቱ ስንሄድ ቤተ መንግስት ውስጥ ይገባል። በሃይማኖት ተቋማት ስንሄድ ደግሞ በተለያዩ ሃይማኖት ተቋማት ሲሄዱ ቤታችን ውስጥ ያደገው ስግብግብነት ከላይኛው ከዙፋኑ ሄዶ ተቀመጠ። ታዲያ በጣም ፈተና መጣ፣ ችግር መጣ። የትም የተወረሰ ስግብግብነት እንዳይመስላችሁ ቤታችን ውስጥ የወረስነው። እኔ ቤቴ ውስጥ አካባቢ ውስጥ የወረስኩትን መልካም ያልሆነ ነገር ይዤው ወደ ላይ መውጣ ከሆነ ሂጄ ከሚሄድበት ቦታ ሁሉ ያ ነገር እየረጨው እሄዳለሁ፣ እየበተንኩ ማለት ነው። ሾህም ከሆነ ሾህ ነው፣ አበባም ከሆነ አበባ ነው እየነሰነስኩት የሚሄደው ማለት ነው። ስለዚህ ሁላችንም በጸሎት የበረታን የጠነከርን ልንሆን ይገባል ማለት ነው። በራእይ በአርያም ባለችቱ ቤተ መቅደስ አምሳል ወይም ከላይ ያለችቱን ቤተ መቅደስ አምጥቶ ከዚህ መሰረታት ሲል የመላእክትን ህብረት ዝማሬ፣ ቅዳሴ በአንድነት በየዋህነት ሁሉንም ነገር በቃ ስለ ሰማዩ ብቻ አስቦ መጸለይ እንዴት እንደሚያስደስት ያስደስታል አይደል? ቅድም አባታችን ስብሐት ወክብር ለሥሉስ ቅዱስ ይደሉ ሲሉ ምንድን ነው ያላችሁ እናንተ? ይደልዎ ለአብ ወወልድ ወመንፈስ ቅዱስ። እሳቸው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ሲሉ እናንተ ደግሞ ምን አላችሁ? እውነት ነው፣ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አላችሁ። ይህን ስትሉ ግን እንደው በዚህ ሰዓት የተሰረቀ ልቦና ነበራችሁ? የለም። ነበራችሁ ወይ? የለም። ይኖራል፣ ይኖራል። አቡነ ዘበሰማያት ስንል የለንም፣ ተወስደናል። በቃ አያችሁ፣ ያ ማለት በአሮጌ አቆማዳ አዲስ ወይን ጠጅ እየሆነብን በየጊዜው ይፈሳል። ስለዚህ ከላይ ባለው ህብረት እንድናመሰግን፣ ከላይ ያለው የመላእክትን ህብረት ስትመለከቱት በብርሃን የተመላ ነው፣ በምስጋና የተመላ ነው። ሁሉም በየዋህነትና በቅንነት ነው፣ በትህትና ነው ሁሉም እየሰገዱ የሚያመሰግኑ። እኛም እንደዚህ አይነት ህብረት፣ የክርስቲያኖች ህብረት አንድነት ሊኖረን ይገባል። የተዋሕዶ ልጆች፣ እንደዛ ካልሆነ እዚህ ቁጭ ብለን በዛኛው ዓለም የምናስበው ለምስጋና ለጸሎት ቁመን የምናስብ ከሆነ ዋጋ የለንም። በቃ ሂደናል ማለት ነው። አለሽ ይመስሎሻል፣ ተበልተሽ አልቀሻል እንዳለው አይነት ማለት ነው። ሰውየው እየተበደረ ሲበላ እየተበደረ፣ ገበሬ ነውና የኔ ቢጤ ቸግሮት እየተበደረ ሲበላ እየተበደረ ሲበላ ወደ አዝመራ ወጥቷል። ብድሩን ለመክፈል እያሰበ ነው። እና የባቄላ ክምር ነው ይባላል። ሲያስበው የተበደረውና የባቄላው ክምር ተለያይቶበታል። ምን አለ ይባላል፣ አለሽ ይመስሎሻል፣ ተበልተሽ አልቀሻል አለ ይባላል። እና እውነቴን ነው። እንደው ነጠላም ይሁን የክርስትናውን አርማ በላይ ብቻ አድርገን ከመሄዳችን በተቃራኒው ያለው ውስጣችን ላይ ምንድን ነው የሚለው ማወቅ መቻል አለብን። እሺ፣ እግዚአብሔር አምላክ ይህን እንድናደርግ ቅዱስ ፈቃዱ ይሁንልን። አንድ ወረብ ልወርብላችሁና ትምህርቴን አበቃለሁ። ምክንያቱም ወረደ መንፈስ ቅዱስ ነው። መንፈስ ቅዱስ ቤተክርስቲያንን ሰርቶ ለሐዋርያት ጥበብን ቋንቋን ገልጾ የሄደበት ቀን ነው። ስለዚህ ሃሌ ሃሌሉያ። ዛሬ በቤተክርስቲያናችን አስተምህሮት የሚዘመር የቅዱስ ያሬድ ወረብ ነው። ሃሌ ሃሌሉያ ወረደ መንፈስ ቅዱስ ላዕለ